ሰላም ጤና ይስጥልን ተመልካቾቻችን፣ አሁን የደረሰን ዜና አለ። የኢትዮጵያ ብሔራዊ መረጃና ደህንነት ዋና ዳይሬክተር የነበሩትና በመንግስት የእስር ማዘዣ ተቆርጦባቸው ሲፈለጉ የቆዩት አቶ ጌታቸው አሰፋ መሞታቸው ተገለጸ። የኢትዮጵያ መከላከያ ሚኒስቴር ምንጮች ባገኘነው መረጃ ላይ እንደተመለከተው አቶ ጌታቸው አሰፋ የሞቱት በህመም ምክንያት ሲሆን ሉኪያ በተባለ ቦታ የቀብር ስነስርዓታቸው መፈጸሙ ተረጋግጧል። ጽኑ የልብ ህመም እንደነበረባቸው የሚታወቁት የቀድሞ የኢትዮጵያ የደህንነት ኃላፊ አቶ ጌታቸው አሰፋ ከቆላ ተንቤን ጀምሮ በቃሬዛ ላይ በሸክም ሲጓጓዙ እንደነበርና ካለፈው ሳምንት ወዲህ ወደ ቦራና ዴላ ወደ ተባሉ አካባቢዎች የህወሓት ኃይሎች በሸሹ ጊዜ እሳቸውም ወደዚያ አምጥተዋቸው እንደነበረ ተገልጿል። በህመም ህይወታቸው ያለፈው የአቶ ጌታቸው አሰፋን አስክሬን በሉኪያ በሚገኝ ቤተክርስቲያን የፍትሐት ስነስርዓት ተከናውኖ መቀበሩን የኢሳት የመከላከያ ምንጮች አረጋግጠዋል። ይህ በእንዲህ እንዳለ ከቆላ ተንቤን ተጠራርጎ የወጣው የህወሓት ቀሪ ኃይል ወደ ራያ ዴላ ቦራ አካባቢ የሽምቅ ውጊያ ለማድረግ ሲንቀሳቀስ ቢቆይም ከአንድ ሳምንት በፊት ጀምሮ የመከላከያ ሰራዊት በእግረኛና በአየር ኃይል በወሰደው ለቀናት በዘለቀ ድብደባ ከፍተኛ ጉዳት በማድረስ ከጥቅም ውጪ እንዲሆን ማድረጉን ለማወቅ ተችሏል። በዚህም 6 ጀነራል መኮንኖችና 26 ኮሎኔሎች መገደላቸው የተረጋገጠ ሲሆን አስክሬን ለመለየት በተደረገው ጥረትና ከምርኮኞች በተገኘው መረጃ ብርጋዴር ጀነራል አብርሃ ተስፋዬ ወይም በቅጽል ስማቸው ድንኩል በመባል የሚታወቁት ከፍተኛ ጀነራል መገደላቸው መረጋገጡን የኢሳት መከላከያ ምንጮች ገልጸዋል። የተቀሩት አምስቱ ጀነራል መኮንኖች ማንነት ለመለየት ጥረት እየተደረገ መሆኑ የተመለከተ ሲሆን ከተገደሉት ኮሎኔሎች መሃል ኮሎኔል ዘካርያስ፣ ኮሎኔል በሪሁንና ኮሎኔል ሰለሞን ተለይተው መታወቃቸው ተገልጿል። በአየርና በምድር በተፈጸመ ጥቃት ህወሓት ከቀረው ኃይል 2700 ሲገደሉ 1552 ደግሞ የቆሰሉና የተማረኩ መሆናቸውንም ከመከላከያ ምንጮች መረጃ ለማወቅ ተችሏል። በአካባቢዎቹ የመከላከያ ሰራዊት በደረሱበት ጊዜ የተገደሉትን የህወሓት ኃይሎች በጅምላ መቃብር 40ና 50 አስክሬኖች በአንድ ላይ ተቀብረው እንዳገኟቸውና ከነዚህም 16ቱ አንገታቸው ተቆርጦ እንደነበረም ተመልክቷል። ማንነታቸው እንዳይታወቅ በሚል አንገታቸው ከተቆረጡት መሃል ሲቪሎች እንደሚገኙበት ነው የተገለጸው። አመራሩን ጥሎ በመሸሽ ወደ አማራ ክልል የተጠጋው የተረፈው የህወሓት ኃይል አገው ዞን ሲደርስ በአማራ ልዩ ኃይል ተመቶ መመለሱንም ከመከላከያ ምንጮች የደረሰን መረጃ ያመለክታል። በአሁኑ ሰዓት ለሽንፈቱ አንዱ አንዱን ተጠያቂ በማድረግ እርስ በርስ ውጊያ እያካሄዱ መሆኑን የገለጹት ምንጮች መከላከያ ሰራዊቱ የመጨረሻውን የህግ ማስከበር ዘመቻ ለማጠናቀቅ መሰማራቱንም አመልክተዋል።